ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮ ከለቀኩ እንኳን እንደዚህ አንድ ሳምንት ሆኖኛል መሰል፣ ጠፍቻለሁ። በጣም ይቅርታ። ቪዲዮውን በ like ጀምሩት። Like ምንም አይከፈልበትም። እውነቱን ለማውራት ለእናንተ በቅንነት like አድርጉልኝ። ለእኔ ግን አንደኛ ቪዲዮ ወደ ሌሎች እህቶቼ እንዲደርስ recommend ያደርገዋል YouTube እና share፣ comment እያደረጋችሁ ስለምታበረታቱኝ በጣም አመሰግናለሁ። ግን ደግሞ ቪዲዮውን በ like ጀምሩት። ምንም አይደለም እህቶቼ፣ በቅንነት ማለት ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጉና ቤተሰብ ይሁኑ። የደወል ምልክቷን መንካታችሁን አትርሱ። የምለቃችሁ ቪዲዮዎች እንዲደርሷችሁ ማለት ነው ውዶችዬ። የብዙዎቻችሁ ጥያቄ ተደጋጋሚ ነው በነገራችን ላይ ስለ ጸጉር፣ እኔም ለማብራራት በጣም ነው የምሞክረው እና ዛሬም እንደዚሁ ይዤላችሁ መጥቻለሁ። በዚህን ሰዓት በተለይ በሙቀት ሰዓት መጠቀም ያለባችሁ ነገሮች ውህድ አብዝታችሁ ብትጠቀሙ በጣም እመክራችኋለሁ። ውህድ፣ ቅቤ፣ የአበሻ ቅቤ፣ ያው የአበሻ ቅቤ የምላችሁ የትኛውም ቅቤ አንድ ነው፣ ግን ያው በብዛት ለጸጉር በብዛት አዘውትረን የምንጠቀመው እኛ ስለሆንን ነውና እንደዚህ አይነት ነገሮችን ብትጠቀሙ አሁን ላይ በጣም አሪፍ ነው። ለምን ቀዝቃዛ የሆኑ ነገሮች ናቸው። ውህድም ስትጠቀሙት ያው ቀዝቃዛ ነው፣ ቅቤም ሲሆን ቀዝቃዛ ነው፣ ሙቀት ነው አሁን እና በቻላችሁት መጠን ራሳችሁን ጠብቁ እህቶቼ። በተለይ አረብ ሀገር ያላችሁ እህቶቼ ራሳችሁን ጠብቁ። ላብ ስለሚያልበን ከሙቀቱ ጋር ራሳችንን ስለሚያዞረን ራሳችንን እንደዚህ መንከባከቡ በጣም አሪፍ ነው ብዬ አስባለሁ። እና ራሳችሁን ጠብቁ ቤት ውስጥ ባለው ነገር። እና ዛሬም አንድ ውህድ ይዤላችሁ መጥቻለሁ። በጣም አሪፍና በቀላሉ ቤት ውስጥ የምታገኙት ነው። በጣም በቀላሉ እንደዚህ ጋር እንደምታዩት ሹፋን ይሉታል በአረበኛ፣ በአማርኛ ግን oats ም ያ ወይም ያጃ አጃም ማለት ነው፣ ኩከር። እሱን የሚበቃችሁን ያክል እኔ ወደ ሶስት ነው መሰለኝ የጨመርኩትኝ። ከዛ ደግሞ ወተት፣ አንድ ብርጭቆ ወተትና አንድ ብርጭቆ ውሃ። ወተት ከሌለ ሞላዝም ግዴታ አይደለም፣ ውሃ መጠቀም ትችላላችሁ። ከዛ ደግሞ ትንሽዬ ቅርንፉድ ጨምሬበታለሁ። ካላችሁ ጨምሩበት ቅርንፉድ፣ ከሌላችሁ ደግሞ ችግር የለውም፣ ግዴታ አይደለም ማለት ነው ውዶችዬ። እና oats ኡን እንዳታበዙት፣ ውሃውንም ወተቱንም ስትጨምሩ እንደ ጸጉራችሁ ብዛት ብትጨምሩት በጣም አሪፍ ነው። በነገራችን ላይ እኔ እዚህ ጋር አብዝቼ ነው የጨመርኩት፣ ለመብላት ስለፈለግኩም ጭምር ነው። ለምበላው ለመቀነስ ፈልጌ አንድ ላይ ነው የሰራሁት፣ ለጸጉሬም ለምግብም ማለት ነው። ያው እንግዲህ ለምግብ ሲሆን ደግሞ ከበሰለ በኋላ ቀንሳለሁ እንጂ ጨው ምናምን አይጨመርበትም። ለጸጉሬ ስለሆነ እዚህ ጋር እየሰራ ያለሁት መጨረሻ ላይ ቀንሼ ለራሴ ጨው ጨምሬ በለዋለሁ ማለት ነው። ብዙ ነው ለማለት ፈልጌ ነው፣ መጠኑን ልነግራችሁ ፈልጌ ነው። እዚህ ጋር በዛ እንዳትሉ፣ ለምግብም ጭምር ነው የሰራሁት ልላችሁ ፈልጌ ነው ውዶችዬ። እና በደንብ ብስል ታደርጉታላችሁ። በደንብ oats እንደምታዩት በደንብ ነው የሚበስለው እና ከቀዘቀዘም በኋላ በእንደዚህ አይነት መልኩ ነው ያያችሁት። እና በደንብ ብስል ካለላችሁ በኋላ እና ከቀዘቀዘ በኋላ በእንደዚህ አይነት መልኩ መፍጨትም ትችላላችሁ። ግን መፍጨት ራሱ አያስፈልገውም። ምክንያቱም አሁን ራሱ ታይታላችሁ እንዴት እንደሚሆን ማለት ነው። በእንደዚህ አይነት ጨርቅ ከዚህ በፊት ነግሬያችኋለሁ። ይሄ ክትራ ነው። በጣም ደስ የሚል ጨርቅ ነው። በቃ ለእንደዚህ አይነት ነገር የሚገርም ነው። በቃ ገበያ ላይ አውጥታችሁ ከምትገዙት በጣም የተሻለ ጠንካራ ነው በዛ ላይ። እና እንደዚህ የማይፈለግ ክትራ ካለ እሱን አጥባችሁ ቆራርጣችሁ መጠቀም ትችላላችሁ ማለት ነው። ልክ እንደኔ በምታዩት መልኩ እንደዚህ እንግዲህ ሳልፈጨው በደንብ እስከሚበስል ከጠበቅኩት በኋላ፣ ካበሰልኩት በኋላ እንግዲህ በእንደዚህ አይነት መልኩ እየጨመኩት ነው ማለት ነው። በምታዩት መልኩ ክሬም መስሎ ነው እየወጣ ያለውና ሽፋኑ በደንብ ነው የሚሟሟው ወይም ያጀው እንትን ማለት ነው። በደንብ ነው የሚሟሟው ሲበስል ማለት ነው። እና መፍጨትና መድከም አይጠበቅባችሁም ለማለት ፈልጌ ነው ውዶችዬ። ይኸው በምታዩት መልኩ ጨምቄ ጨረስኩ ማለት ነው። በጣም ነው ደስ የሚለው። ገና እጄ ስጨምቀው እጄ ራሱ ለስለስለስ ነው ያለውና በጣም ነው ደስ የሚለው። በተለይ ደግሞ በዛ ላይ ደግሞ ቀላል ነው ለአሰራር። ምንም የተለየ ነገር የምትጨምሩበት ነገር የለም። ብዙዎቻችን ቤት ኢትዮጵያም ሆነ ሌላው ዓለም ላይ አይጠፋም ይሄ ነገር እና በቀላሉ ልታዘጋጁት የምትችሉት ነገር ነው። ቅድም በመግቢያ ላይ እንዳያችሁት እንደተናገርኩት ለምግብም ጭምር ስሰራ እዛው ላይ ቀንሳችሁ መጠቀም ትችላላችሁ። ያው ጨው፣ ስኳር እንዳትጨምሩበት እንጂ ለጸጉራችሁ ማለት ነው። እና ኮኮናት ዘይት የምትጠቀሙትን ቅባት በደንብ ጨምሩበት። እኔ ኮኮናት ነው የጨመርኩት፣ ጨምሩበት እና ከዚህ በኋላ እዩት እንዴት እንደሚያምር በስመ አብ። በዛ ላይ ልስላሴው ስትቀቡት ቅዝቃዜው በቃ እንዴት እንደምነግራችሁ አላቅም። የእውነት በጣም ነው ደስ የሚለው። እና በእንደዚህ አይነት መልኩ ካለቀልኝ በኋላ ወደ መቀባት ነው የሚሄደው ማለት ነው። ክሬም ነው የሚመስለው በነገራችን ላይ ስትቀቡት ራሱ በጣም ነው ደስ የሚለው፣ በጣም ከምላችሁ በላይ። ጸጉሬ እንደምታዩት ትንሽ ደረቅ ብሏል። በጣም ጸጉሬ የሚደርቅብኝ ከሆነ ውህድ ነው በብዛት የምጠቀመው እኔ በነገራችን ላይ። ብዙዎቻችሁ ጸጉራችን ይደርቃል ይደርቃል ትላላችሁ። የማንኛውም ጸጉር ይደርቃል በነገራችን ላይ፣ ግን system ኡን ማወቅና መንከባከብ ነው የሚጠበቅባችሁ። እንዳይደርቅ መከላከል አለባችሁና በቻላችሁት መጠን ጸጉራችሁ ላይ ትኩረት አድርጉ። ጸጉራችሁ ውበቱ ላይ ትኩረት አድርጉ። እንትኑ ላይ ስላችሁ ብዙዎቻችሁ እድገት ላይ ትኩረት ስለምታደርጉ ጸጉራችሁ የሚስማማውንና የማይስማማውን ለይታችሁ አታውቁምና ስለዚህ ጸጉራችሁ እንዳይደርቅ፣ እንዳይሰባበር፣ እንዳይነቃቀል ለጸጉራችን የምንጠቀመው ነገር እየተመቸው ነው ወይ የሚለውን ነገር ትኩረት አድርጉ። ከዛ ላይ ደግሞ መቀባት ብቻ አይደለም፣ አያያዝም በጣም ወሳኝ ነው። እንደምታዩት እንደዚህ ተቀብቼው ታጥቤው ስጨርስ በስርዓት ቅባት ቀብቼ ካልጎነጎንኩት ምንም ጥቅም የለውም። ይሄ ስለተቀባሁት ብቻ፣ ይሄን ስላደረኩለት ብቻ ጸጉሬ ይስተካከላል ማለት አይደለም። በቃ በእያንዳንዱ ነገር የጸጉራችን አያያዝ በጣም ወሳኝ ነው ውዶችዬ። አንዳንድ ጊዜ አሪፍ ቅባት፣ ውድ ቅባት ተጠቅማችሁ እንኳን ጸጉራችሁን አያያዝ ካልቻላችሁበት ስለቀባችሁት ብቻ ጸጉራችሁ አይመለስም። ሁሉን ነገር መሆን አለበት። ለምሳሌ በሽንኩርት ብቻ ወጥ እንደማንሰራው፣ በዘይትና በሽንኩርት ብቻ ወጥ እንደማንሰራው ሁሉ ጸጉራችንም አንድ ነገር ስለሰጠን ነው ብቻ ወደ መስመር ይገባል ማለት አይደለም። እያንዳንዱ ነገር step by step መከተልና ጸጉራችሁን መከታተል አለባችሁ ውዶችዬ። እንደምታዩት ስቀባው ራሱ ደስ ብሎ ልስልስ ብሎ እንደዚህ ነው። ጸጉሬ ራሱ እንዴት እንዳማረበት እዩት። ልስልስ ነው የሚያደርገው ገና ስትቀቡት ራሱ እና በጣም ነው ደስ የሚለው። በዛ ላይ ክሬም ቅቤ ነው የሚመስለው። በቃ ጸጉራችሁ ላይ ቶሎ ነው የሚዋሃደው። አያስቸግራችሁም። ቅቤ ስትቀቡ እንዴት ነው እየቀለጠ ምናምን ነው አይደለም የሚሄደው ጸጉራችሁ ላይ እየቆየ አያስታውቅም ጸጉራችሁ ላይ እና ይህም ልክ እንደዛ ነው። በጣም ነበር ደስ የሚለው ማለት ነው። እንደምትወዱት ተስፋ አደርጋለሁ፣ ተጠቅማችሁ እንደምትነግሩኝ። ከዛ እንደዚህ ሽግ አድርጌ ለ2 ሰዓት ያክል አቆየውና በዚህ አይነት መልኩ ታጥቤ ወጣው ማለት ነው ውዶችዬ። ቪዲዮን ከወደዳችሁት like አድርጉት። በሌላ ቪዲዮ እስከምንገናኝ bye bye።